ዛሬ እንግዳችን አቶ እስክንድር ደስታ ይባላል። ስለ አቶ እስክንድር ደስታ እኔ ብዙ ማለት እችላለሁኝ፣ ግን በመቅዲ ፕሮዳክሽን ያው እስከዛሬ ስንሰራው እንደነበረው የምንጋብዘው እንግዳችን ነው ራሱን እንዲያስተዋውቅ የምናደርገው። አቶ እስክንድር እንኳን ደህና መጣህ።
አመሰግናለሁ።
ዛሬ ምን እናስባለን መሰለህ፣ በመቅዲ ፕሮዳክሽን አዲስ የጀመርነው አሰራር አለ። እንግዳችንን እኛ ስለሱ ከምንናገር ይልቅ ራሱ ከልጅነቱ አሁን እስካለበት ደረጃ ድረስ ራሱን እንዲያስተዋውቅ እንፈልጋለን። ምክንያቱም በባህላችን ስለ አንተ ብዙ ሰዎች አከሌን ጠይቁ የሚባል ነገር አለና ያ ነገር በ professional ህይወታችን ላይ እየጎዳን ያለው self ራሳችንን የማስተዋወቅ አቅማችንን ለማጎልበት እና በ show ዋችን ላይ ሁሌ እንግዳችን ነው ራሱን የሚያስተዋውቀውና እስቲ ስለ ራስህ ንገረን።
እሺ፣ አመሰግናለሁ። የ40 ዓመት ጎልማሳ ነኝ። የተወለድኩት ወሎ ክፍለ ሀገር ወይም በአሁኑ ደቡብ ወሎ ውስጥ ኮምቦልቻ የሚባል ከተማ ነው። ግን አባቴ አስተማሪ ስለነበር መጀመሪያ ወደ ጎጃም ተቀይሮ ስለነበር አብዛኛውን የወጣትነት እድሜን ያሳለፍኩት ባህር ዳር እና ከባህር ዳር ቅርብ ርቀት ላይ የሚገኝ አዴት የሚባል ከተማ ነው። High school የጨረስኩት ጣና ሐይቅ Comprehensive Secondary School ነው። ከዛ በኋላ ባህር ዳር ፖሊቴክኒክ አንድ አመት የ mechanical engineering ትምህርት ወስጃለሁ። እንደገና ውጤት አሻሽዬ አዲስ አበባ ዩኒቨርሲቲ ገብቼ በ business administration የመጀመሪያ ዲግሪን ሰራው። በስራ ዓለም አንድ 10 አመት ከሰራው በኋላ እንደገና ሁለተኛ ዲግሪን ማለት masters in business administration ከዛው ከአዲስ አበባ ዩኒቨርሲቲ ወስጃለሁ። በስራው ዓለም የተለያዩ መስሪያ ቤቶች የመንግስትና የግል ኩባንያዎች ሰርቻለሁ። የመጀመሪያ በ Construction Business Bank በ credit analyst ነት፣ ከዛም Ethiopian Airlines ውስጥ በ sales representative ነት ለ3 ዓመት አገልግያለሁ። ከ11 ዓመት አካባቢ ያገለገልኩት ማሩቤኒ የሚባል የጃፓን ትልቅ trading company ውስጥ ነው። ማሩቤኒ ያሳለፍኩት ጊዜ በአብዛኛው ዛሬ ለምሰራው ስራ መሰረት የጣለልኝ ነው። አንድ ሁለት ጊዜ training፣ international business training ኦችን ጃፓን ሀገር ወስጃለሁ እና ትልቅም international company ወይም Fortune 500 ውስጥ ያለ ኩባንያ በመሆኑ ከዛ ኩባንያ የስራ ባህልም ሆነ ከጃፓኖች የስራ ባህል ብዙ ተምሬያለሁ እና ዓለም አቀፍ ንግድን በሰፊው እንዳቅ ረድቶኛል። ከዛ በኋላ የግል አንዳንድ ስራዎችን እዛው ማሩቤኒ እያለሁ በትርፍ እንቀሳቀስ ነበር። ከ4 ዓመት ወደዚህ ደግሞ ለራስም ሀገራዊ ጠቀሜታም ያላቸውን ትላልቅ አክሲዮን ማህበራትን በማደራጀት ስራ ዘርፍ ላይ ነው ተሰማርቼ ያለሁት።
መቼም አንዳንድ መሀል መሀል ላይ ተወካቸው አሉ። እኔ የማውቃቸው የኢትዮጵያ አየር መንገድም ትሰራ ነበር፣ እንዲሁም ዘመን ባንክ ቦርድ ኃላፊ ነበር እና ብዙ አይነት የስራ ዘርፎችን ያው መሀል መሀል ላይ ታህል ብዙ ቦታ ላይ እንደገባህ እናውቃለን። ወደ ስራው ዓለም ብዙ እንገባለን እና እስቲ አሁን ቀለል ለማድረግ የልጅነት ህልምህን ነው እየኖርክ ያለኸው? ይሄንን ሆናለሁ ብለህ ታስብ ነበር?
Almost ተመሳሳይነቶች አሉት፣ ግን matured age የምለው እኔ ከዚህ ከ34 ዓመቴ በኋላ ራሴን ከማወቅ ጋር ከማነባቸው መጽሐፎች እና ከአካባቢ የወሰድኩት ነገር ምንድን ነው የሚያረካኝ የሚለውን ማወቅና በዛ አቅጣጫ እንድሰማራ ረድቶኛል እና more matured ስሆን ያወቅኩትን ነገር ነው አሁን እየኖርኩ ያለሁትኝ። ከራስ ጋር በሰላም መኖር፣ ንጹህ ሕሊና መኖር፣ ለሰው ልጅ ወይም ደግሞ ለራስ ህብረተሰብ ማካፈል፣ መስጠት የሚሉ principle ኦችን ይዤ እየኖርኩ ነው። በህፃንነቴ የነበረውም እይታ ከአባቴ የስራ ባህሪ ጋር ከማገኛቸው መጽሐፎች፣ እንግዲህ በዛን ዘመን more ሶሻሊዝም ነው የነበረው። ያው ሶሻሊዝምም በጋራ መስራት መካፈል ነው እና ብዙ መጽሐፎች አነብ ነበር። አባቴም በአብዛኛው የልማት ስራዎች ላይ እና የህዝብ አስተዳደሮች ላይ ነበር የሚሰራው። ከሱ እለት እለት እንቅስቃሴ ከህብረተሰብ ጋር መኖርና ለህብረተሰብ ማድረግ የሚለው ነገር ከህፃነቴም ያለ ነገር ነው። ግን ወደ ስራው ዓለም መጥቼ ወደ የራሴን ኢኮኖሚ ወይም የራሴን future ኑሮዬን መገንባት በሚለው ዘርፍ ስመጣ ሁለት አቅጣጫዎች ነበር የገጠሙኝ። አንድ ለራስና ለራስ ብቻ መኖር፣ ሌላው ደግሞ ለሌላው ኑሮ ማትረፍ የሚለው ነገር ማለት እነዚህን ምርጫዎች የመምረጥ መስቀለኛ መንገድ ላይ ነበርኩ። እንግዲህ legacy ጥሎ ማለፍ የሚለውን መረጥኩት። እሱ ጥሩ እየኖርኩበት እየተደሰትኩበት እና ጥሩ ከህብረተሰቡ ጋር እየኖርኩበት ያለሁት ምርጫ ላይ ነኝ ያለሁት አምናለሁ።
እሱ ላይ እኔም እስማማለሁ። እኔም ከማቅህ ጊዜ ጀምሮ እንግዲህ ብዙ positive thinker እንደሆንክ ነው የማውቀው። ለራስህ ብቻ ሳይሆን ለማህበረሰቡ በጣም ብዙ ወጣቶችን እየረዳህ ነው ያለው። እኔ ራሴ personally ችግር ሲያጋጥመኝ የመጀመሪያ ሰው ምደውል አንተ ጋር ነው እና always በር ክፍት ነው። ማንንም ሰው አስቀይመህ ሸኝተህ አታውቅም። So far እስከማውቀው ደረጃ እንግዲህ ግን ካለብህ የስራ መደራረብ አንጻር ክፍት በምታደርግበት ጊዜ እንዴት ነው አንተ accomplish ልታደርግ የምትፈልገው የ professional time ክን አይጋፋህም ወይስ እንዴት አድርገህ ነው manage አድርገህ እንደዚህ ሁሉንም ሰው አስደስተህ ለመኖር የቻልከው?
አዎ፣ እንግዲህ እንደ አቅጣጫ ምርጫው ነው። ብዙዎቹን life positively impact በማድረግ ሰፊ ኔትወርክ ፈጥሮ ለተሻለ ነገር በህብረተሰቡ ውስጥ መፍጠር ይቻላል። አንድ ሰው ብቻ ደግሞ የሚጓዘው እና ውጤታማ ሊሆን ይችላል፣ ግን ውጤቱ ብዙን ህብረተሰብ የሚነካ ላይሆን ይችላል እና የኔን ስራ እየሰራው እያለ ከኔ ምክር መጠቀም የሚችል ሰው ካለ እሱ ደግሞ በጀመረው መስመር ሲሄድ ለብዙዎቹ መፍትሄ ሊሆን ይችላል እና ካለኝ ነገር ነው ማካፈሉ። እንግዲህ ዛሬ በደረስኩበት ማካፈል ጊዜን፣ እውቀትን፣ ልምድን ስለሆነ እነሱ ማካፈል ስለሚያስደስተኝም ነው የማደርገው እንጂ እኔ አሁን በቅርቡ ራሱ አንድ ቀን ራሴን የጠየቅኩት ጥያቄ አለ። አንድ ሰው ደወለልኝ። አንድ 10 ደቂቃ 5 ጊዜ ካለ አለ። መጣ። ከውጭ ማለት ቢሮ ጸሐፊ ጋር አንድ ሁለት ለግዢ የመጡና በግዢ ጉዳይ ላይ ማለት current የሚሰራውን ስራ ከኔ ጋር ተወያይተው ግዢ መፈጸም የሚፈልጉ ደንበኞች አሉ። ሰውየው 5 ወይም 10 ደቂቃውን ወደ አንድ ሰዓት ያህል ነው የቀየረው። ውጭ ጸሐፊ ደንበኞች አሉ ወይ ለመግዛት የፈለጉ እያለች ትነግረኝ ነበር። የሰውየውን ደግሞ ሀሳቦቹ ማስጨረስ ነበረብኝ እና ያው የእሱንም ሀሳቦች ባስጨርሰው ማትረፍ ነው በሚል እንዲህ የሚጠፉብሽ ጊዜ አሉ፣ ግን ለመልካም ነው ብሎ የመውሰድ ነው።
የስፖንሰሮቻችንን መልእክት ከተመለከትን በኋላ ተመለስ። እዚህ ስለ ልጅነት ህይወት አጫውተኝ። እዛ በነበርክበት ጊዜ የነበረ አስተዳደግ እንዴት ነበረ?
አዎ፣ እንግዲህ 40 ዓመት ብዙ ነው እና እስከ 20 ዓመት ያለውን እንዲሁም መሀል ያለውን እና የመጨረሻውን ማለት 30ዎች ውስጥ ያለውን ከፍዬ የመጀመሪያው እንግዲህ የኔ family ወይም አባቴ public servant ነበረ እና በአብዛኛው የእሱ በአካባቢው ከነበረው በህብረተሰቡ ዘንድ ከነበረው ቦታና ታዋቂነት ወይም ኃላፊነት አኳያ ሁሉም ሰው እኔን እንደ ራሱ ልጅ አድርጎ ይወስደኝ ነበር። አባቴን ይወዱት ነበረ። ስለዚህ እርምጃዬ ሁሉ ቤተሰቤንም እንዳያስጠይቅ ከሚል የተቆጠበ ህይወት ወይም አይናፋር ሆኜ በስርዓትና ጎበዝ ተማሪ ሆኖ በትምህርት ብቻ ማሸነፍ ይቻላል በሚል ትምህርት ላይ focus አድርጌ ነበር የምኖረው። ሌላ ከቤተሰብ inherit የሚደረግ ሀብት የምንጠብቀው ነገር አልነበረም። ብዙ የነጋዴ ልጆች ጓደኞች ነበሩኝ፣ የቤተሰቦቻቸውን ንግድ እንደሚቀጥሉ አስበው የሚጓዙ። እኔ ትምህርት ብቻ ነው መፍትሄ የሚል ነበር በዛን ጊዜ እና በቅርብ የማያቸው ጎበዝ ተማሪዎች የደረሱበትን ለመድረስ እነሱ እንደ ግብ አድርጌ ነበር የምጓዘው። እንግዲህ በአብዛኛው አዴት እና ባህር ዳር በተማርኩበት ሂደት ጎበዝ ተማሪ ሆኜ ጥሩ ውጤት አምጥቼ የተሻለ ደረጃ መሆን የሚል ነው እና ኢንጂነር የመሆን ፍላጎት ነበረኝ። መጀመሪያ ላይ ዲፕሎማ advance diploma ፖሊስ ሲገባ engineering ኡን ነው የቀጠልኩት። በኋላ ላይ ግን more እንግዲህ የአባቴም ስራም ሳበኝ መሰለኝ ወደ management ኡ ሄድኩ እና በወጣትነት time ኤ ያው እግር ኳስ እወድ ነበር። እግር ኳስ እጫወታለሁ።
መጽሐፎች አነብ ነበር። ማዘሬ ኃላፊነት የሚሰማት፣ እኛን በቅርበት ተከታትላ ያሳደገችን እሷ ናት። ሁሌ ውጤት ስናመጣ ትሸልመን ነበር። ልብስ ይገዛልናል። እንዲሁም ባህር ዳር ወስዳቸዋለሁ ሁሉ እንባልና እንሄድ ነበርና አባቴ ብዙ ጊዜ busy ነበር። Fully occupied፣ የከተማ ከንቲባ ነበር፣ የልማት ኮሚቴ ሰብሳቢ ነበር፣ እንደዚሁም የጎልማሶች ማሰልጠኛ እንዲህ more ከህብረተሰብ ነክ ስራዎች ላይ ነበርና ለቤተሰቡ time አልነበረውም። ያው ትክክለኛ ነገር ነው ባልልም ግን እናቴ ኃላፊነቱን ተወጣለች። ሰው የእሷንም ጫና ማስታውስ ነበረ። እኔም ኃላፊነት እንዲሰማኝ ሆኖ ነው ያደግኩኝ እና ራሴን በቃ በትምህርት ብቻ ነው የማወጣው የሚል በዛ አቅጣጫ ነው የሄድኩኝ። በ20ዎቹ ውስጥ ደግሞ የነበረው እንትን more የቤተሰብ ኃላፊነት ነው የተጣለብኝ። እንደ ወጣት relax አድርጌ 20ዎችን አላሳለፍኩም። ታናሽ ወንድሞች እና እህቶችን መርዳት ነበረብኝ፣ እነሱ ማስተማር ነበረብኝ፣ ቤተሰብ መደገፍ ነበረብኝ። ከኛ ከእናት አባት አልፎ extended የሆነውን family ሁሉ ማገዝ ነበርና early 30s ማለት ውስጥ ነው ወደ ራሴ መምጣት የጀመርኩት። እና ከቤተሰብ still በመጀመሪያው early ወጣትነት ያ ከቤተሰብ ያለው እንትን አለ፣ ጫናም ባይሆን influence ከ society ው ጋር የሚመጣዋል። በኋላ ላይ ደግሞ ቤተሰብን መሸከም የሚለው ነገር፣ እኛ ሀገር ስንኖር ያው የምንኖረው አንድ ለቤተሰብ እና በአብዛኛው የወጣትነት ህይወት በትምህርት ጋር የተገናኘ ነበረ። ሁሌ አንደኛ መውጣት ወይ ደግሞ ከ1 እስከ 3 መውጣት ግባችን በአመት እሱ ነው እና ይህን ይመስል ነበር ከማስታውሰው።
ከልጅነት ጀምረህ ነው ማለት ነው ግብ እያስቀመጥክ መሄድ የጀመርከው። እሺ፣ እስኪ እንመለሳለን ወደ ግል ህይወት። ወደ professional life ልምጣና non financial sector ካልሆነው ዘርፍ በመነሳት ለምሳሌ ባንክ፣ ኢንሹራንስ ከሚባሉት ውጪ ለመጀመሪያ ጊዜ ከፍተኛ በሆነ የህዝብ ተቀባይነት አክሲዮን ሽያጭን የጀመራችሁት እናንተ ናችሁ። በሀበሻ ሲሚንቶ ማለት ነው። ሀበሻ ሲሚንቶ በአሁኑ ሰዓት የመጀመሪያው ነው። ትልቅ ብዙ አክሲዮን የሚገዙ ደንበኞችን የያዘ ድርጅት ነው። ከዛ ቀጠልክና ደግሞ ሀበሻ ካፒታልን establish አደረግ። ሀበሻ ካፒታል ውስጥ ሀበሻ ቢራ እና ሀበሻ ኮንስትራክሽን አለ። ሀበሻ ካፒታል እና ሀበሻ ሲሚንቶ አንድ ናቸው ወይስ ልዩነት አለው?
አዎ፣ እንግዲህ ከ non financial sector ወይ ደግሞ ከባንክና ከኢንሹራንሶች በአክሲዮን በትልቅነት ደረጃ ከተደራጁ ዘርፍ በቅድሚያ ላይ ያለው ሀበሻ ሲሚንቶ ነው። Even ከ financial industry የምንላቸው በባንክና ኢንሹራንስም በመጀመሪያ መቋቋሚያ ወቅታቸው ወይም እስከ ቅርብ ጊዜ ድረስ የሀበሻ ሲሚንቶን ያህል ካፒታል ያለው እና የባለ አክሲዮን መጠን ያለው አክሲዮን ማህበር የለም። ያን ለማቋቋም እንግዲህ ከባድ ጥረቶች እና ጊዜዎች፣ እውቀትም ልፋትም ፈጅቷል። በአብዛኛው የሶስት ሰዎች ጥረት ነው። እኔ፣ ኢንጂነር መስፍንና ኢንጂነር ግዛው ሆነን ነው። ሌሎች ያው ህጉ በሚጠይቀው መሰረት አብረውን ያሳተፍናቸው ሰዎች አሉ። ግን 90% contribution የሶስታችን ነው። በዛ በምናደራጅበት ወቅት እኔም ስራዬን ለቅቄ፣ ለምን እንዲህ matured age ላይ ስገባ ቅድም እንደነገርኩሽ ሁለት መንታ መንገዶች ላይ ነበርኩ። ስለ ራሴና የራሴን ድርጅት መፍጠር ትርፋማ እና በ material ነገር መበልጸግ አንዱ፣ ሌላው ግን ትልቅ አገራዊ ራዕይ ያላቸውን ደግሞ ኩባንያዎች አቋቁሞ በነዛ ውስጥ የበኩሌ ድርሻ ሆኖ ከዛ ጀርባ የራሴንም የተረጋጋ ህይወት መምራት የሚለው ነበርና የመረጥኩት ምርጫ ስለነበር ስራዬን ትቼ ነው ወደ ሀበሻ ሲሚንቶ ደሞዝተኛ ሆኜ ነው የሰራሁት። ያው እንግዲህ በቀደመው company ከማገኘው ገቢ በትንሹ ማለት ነው። ሌላውም ሶስታችንም ሙሉ time ሰጠን ነው የሰራነው። ያው ትልቅ ስራ ነበር። Crazy ናቸው ወይ፣ ይህን ያህል ብር ይሰበሰባል ምናምን የሚል ሁሉ፣ አይቻልም የሚሉ ነገሮች ነበሩና።
ስንት ብር ሰበሰበ?
በመጀመሪያው phase ያው እኛ ልክ ስናቆመው የመጀመሪያው phase 298 ሚሊዮን ነበር። ዛሬ ላይ ቆመን ስናየው ደግሞ ዛሬ ላይ 406 ሚሊዮን ብር። ይህ ከኢትዮጵያውያን የተሰበሰበ ነው። ባለአክሲዮኑ ወደ 16,800 እንደዚህ ደርሷል። ብዙ ባለአክሲዮን አለን ማለት ነው።
እንግዲህ የመጀመሪያው እንደነገርኩሽ ሀበሻ ሲሚንቶ ላይ በግል ጥረት ከሌሎች ጋር ሆነን የሰራነው እና ልክ የአክሲዮን ሽያጩን ስንጨርስ ቢሮዎች መዝጋት፣ ሰራተኞች ማባረር እንደዚህ ነገር ነበረ። እና ምክንያቱም የአክሲዮን ጥረቱ ካቆመ በኋላ ወደ ፕሮጀክት phase ነው የሚገባው። ወደ ፕሮጀክቱ phase ሲጓዝ እኔ ሲሚንቶ ኢንጂነር አይደለሁም። የኔ ሙያ business administration ነው። Marketing፣ logistics፣ mobilization ላይ ነው የኔ ያሉኝ ልምዶች። እና ለባለሙያዎቹ ያው መተካካቱ ስለሚያስፈልግ ለባለሙያዎቹ ሰጥቼ በቀጣይ እንዴት ልጓዝ የሚለውን ከጓደኞችም ጋር ተመካክረን ሀበሻ ካፒታል አቋቋምነው። ሀበሻ ካፒታል መጀመሪያ አምስት ነን ያቋቋምነው፣ አሁን ሰባት ነን። Major share ኡ የኔ ነው። እንደ ምንድነው investment promoter ነው፣ promotion company ነው። በዛ ውስጥ ሆኖ አበሻ ቢራን ሀሳብ ጠንስሰን እሱንም ምክንያቱም ሌሎቹ ሲሚንቶውን እየመሩ እኔም ቦርድ ውስጥ አለሁበት፣ በቅርብ እየተከታተልኩ ትርፍ ጊዜ ስላለኝ እና እውቀቱም ስላለኝ እችላለሁ መስራት፣ ለሲሚንቶም እገዛ በፈለጉኝ ጊዜ ዝግጁ ነኝ፣ እንደ ቦርድ ማስተዋጽኦ አደርጋለሁ ብዬ ቢራውን አበሻ ካፒታል ሆነን ጠነሰስነው። ቢራው ላይ እንግዲህ የቅርብ ወዳጄም ወይም ጓደኛዬም አጋርም ሲሚንቶ ላይ ሙሉ ጊዜውን ስለሚሰጥ በአብዛኛው ቢራውን ብቻዬን የሰራሁት፣ ግን የቢራ አዋቂ ምሁራንን አሰባስቤ ማለት ነው። ግን ትልቁን ኃላፊነት ራሴው ተሸክሜ ነው የሰራሁት እና ቢራም ላይ ውጤታማ ነበር። በአንድ አመት የኛ አክሲዮኖች በአብዛኛው ወደሚፈልግበት አቅጣጫ በአንድ አመት፣ በአንድ አመት ተኩል ድረስ ይደርሳሉ። ግባችን በአብዛኛው 80% እንደዚህ ከዛም በላይ ይመታል። አሁን ለምሳሌ በቅርቡም አክሲዮን ሲሸጡ ታዩ ይሆናል። ግን እኛ መጀመሪያ ስናቅድ የነበረው የብርና የዶላር ምንዛሪ እና አሁን ያለው ሁኔታ ያንን አልጠበቅነው ነበር። ስለዚህ አዲስ ለተፈጠረው ሁኔታ ደግሞ ራሳችን እንደገና adjust ማድረግ ስላለብን እንጂ በመጀመሪያው ግብ የሚያስፈልገንን ብር ሞልተነዋል። ፕሮጀክቱ የሚፈጅ የነበረው ወደ 1.2 ቢሊዮን ነበር። የዛ 30% የሚፈለገው ነበር። አሁን ከዛ በኋላ የእቃዎች ዋጋ መጨመር እንዲህ እንዲህ ሆኖ የመጣ ነገር ነው። ቢራውም ላይ ወደ 156 ሚሊዮን ብር ነው አክሲዮን የሸጥነው። ለፕሮጀክቱ almost 30% የሚሆነው ብር አካባቢ ማለት ነው። የጎደለም ካለ የውጭ ኩባንያዎች ጋር already እየተነጋገርን ስለሆነ ልንሞላው ነው። ቢራ ወደሚፈልገው ካፒታል ላይ ሲደርስ አሁንም እሱን ለባለሙያዎች አስረክቤ የመጨረሻ እና የሚሆነው እና የሆነውን ድርጅት ሀበሻ ኮንስትራክሽን ማቴሪያልስ እና ልማት አክሲዮን ማህበር ነው ያቋቋምነው። የሀበሻ ኮንስትራክሽን ማቴሪያልስ እና ልማት አክሲዮን ማህበር ጥንስሱ አሜሪካን ሀገር ከ3 አመት ወይም 2 አመት ተኩል በፊት ነው የተጠነሰሰው። የሀበሻ ሲሚንቶን አክሲዮን ለመሸጥ በውጭ ለሚኖሩ ኢትዮጵያውያን ከአንድ አጋር ጓደኛዬ ጋር ሄደን ስለ አክሲዮን ስናስረዳቸው የተወሰኑት ሀሳቡን ቢገዙም ለብዙዎች አዲስ ነበር። ኢትዮጵያ ውስጥ በአክሲዮን አቋቁሞ እንደዚህ የሚል ነገር ወይ ባንክና ኢንሹራንስ ብቻ ነበር የሚያውቁት እና በአብዛኛው ቤት ነበር የሚፈልጉት። ቤት መገንባት ወይ ደግሞ አፓርታማ እንዲህ አይነት ፍላጎቶች ነበሯቸው እና ቆይ ሲሚንቶ ከተቋቋመ በኋላ ወደዛ እቅድ አለን እንዲህ የሚል ነገር እንላቸው ነበረ። ያዛ area ላይ በወቅቱ deliver ካለማድረግ፣ ከዋጋዎች በተለያየ ጊዜ መጨመር ጋር ተያይዞ የነበራቸውን ቅሬታንም ስለተረዳን okay ይህን እኮ sector potential ኡ ትልቅ ነው፣ ልንሰራበት እንችላለን፣ የሰው ኃይሉ አለ፣ የፋይናንስ ችግር ነው፣ ፋይናንሱን እንዲሁ በአክሲዮን ማሰባሰብ ይቻላል ብለን ከቢራ በኋላ እሱም ቶሎ ክፍተቱን እንዳየን መጀመር ነበረበት። ቢራው ፕሮጀክቱን የሚያንቀሳቅሱ ሰዎች ተመድበው መስራት ሲጀምሩ ወደ ሀበሻ ኮንስትራክሽን ገባን። ሀበሻ ኮንስትራክሽን ማቴሪያልስ እና ልማት አክሲዮን ማህበር ላይ board chairman እኔ ነኝ። እንግዲህ የሀሳቡ ጠንሳሽ እንደ institution ሀበሻ ካፒታል ነው። በእግሩ ውስጥ ይቆም ወይም ራሱን ችሎ ድርጅታዊ መዋቅሩ ኑሮ፣ የሰው ኃይል ኑሮ እስከሚመራ ድረስ በእቅፍ ውስጥ አድርጎ ነው የሚመራው ሀበሻ ካፒታል። ራሱን ካስቻለ በኋላ ወደፊት ያው የ conflict of interest issues እንዳይነሱ ነፃ ነው ያደረጋቸውና independent ሆኖ ነው የሚቀጥለው። እና አሁን ሀበሻ ኮንስትራክሽን ራሱን እየቻለ ነው። Maybe ከዚህ በኋላ ከእኛ ጋር የሚኖረው ግንኙነት ከ6 ወር በላይ ወይም ቢበዛ ከዓመት በላይ አይዘልቅም። የመጀመሪያዎቹን ቤቶች ተሰርተው እስከሚያስረክቡ ድረስ አብረን በቅርብ እንከታተላለን።
ከዛ በኋላ ግን እንደ ማንኛውም ገበያ ውስጥ ተወዳድሮ ባለው የሰው ኃይል ይቀጥላል የሚል ነገር ነው ያለው። እንግዲህ ያው ተገናኝነት ግንኙነት ስላላቸው ጥያቄዎች መኖሪያ ቤት እንኳን ለመስራት በእኛ ሀገር ያው የ material ኡ ሁኔታ አለ፣ የሰው ኃይሉ efficiency አለ እና unforeseen factors በተለያየ ጊዜ የሚገጥሙ አሉ። 4 ዓመት የሚፈጅበት ሁኔታ ነው ያለ፣ እንኳን ትልቅ ኢንዱስትሪ ማለት ነው። ብር ያላቸውም ትልቅ ሀብታሞች ትላልቅ ኢንዱስትሪ ከ4 ዓመት በፊት አልጨረሱም እና የሲሚንቶውም ጠቅላላ ጉዞ ወደዛው ነው እየተጠጋ ያለው ወደ 4 ዓመት። ግን መጀመሪያ ብሩን ማሰባሰብ፣ አንድ ብር ተይዞ አይደለም የተጀመረው። Actual ፕሮጀክቱ 2 ዓመት ይፈጃል። ወይም ደግሞ በእኛ case ሲሚንቶ 22 ወር፣ ምንድን ነው 20 ወር፣ ቢራ 15 ወር ነው የሚለው። ይሄ እንግዲህ በቂ ብር ተገኝቶ ሁሉ ነገር ተሟልቶ ፕሮጀክቱን ብቻ ተግባራዊ ማድረግ የሚለው ነው። ከዛ በፊት ያለው ግን ብሩን ማሰባሰብ፣ ብድሩን ማስፈቀድ፣ ካርታ ማግኘት፣ shareholder ኡን ደግሞ ቀርቦ እንዲፈርም ማስደረግ በጣም cumbersome፣ በቃ አድካሚ የሆነ ስራና ጊዜ የሚፈጅ ስራ ነው። ከ2 ዓመት በላይ የፈጀው እሱ part ነው። የ shareholder ኡ ሳይመዘገብ ሳይፈርም የእሱን ካፒታል ካፒታል ነው ብሎ ወደ ስራ መግባት አይቻልም። ለመፈረም ደግሞ ምን ያህል ያን ያህል ሰው ለማስፈረም ምን ያህል ጊዜ እንደሚፈጅ፣ ምንም እንኳ የሰነዶች ማረጋገጫ ምዝገባ ጽሕፈት ቤት ጥሩ ትብብር የሚያደርግ መንግስታዊ ድርጅት ቢሆንም ባለ አክሲዮኑ ራሱ ኃላፊነት ተሰምቶት በወቅቱ ከመፈረም አኳያ ወይ ውጭ ይሄዳል፣ በተለያዩ ምክንያቶች በወቅቱ አይፈረምም፣ then stuck ይሆናል እና ያንን የመጨረሱ ሂደት ረዥም ጊዜ ይፈጃል ነው። አሁን እንግዲህ የተሻሻሉ ነገሮች አሉ፣ ግን በመጀመሪያው ሂደቶች ላይ እንትን መሬት ካርታ ማግኘትም ራሱ የራሱ ጊዜ የሚፈጅበት ሁኔታ ነው የነበረው እና እነዚህ አሉ። እነዚህ ግን እያንዳንዱ detail የፕሮጀክቱ ሂደት ለባለ አክሲዮኑ ማስረዳት የሚቻልበት በአመታዊ ሪፖርት ነው የተከናወኑ ስራዎች እና ያጋጠሙ ችግሮችን መግለጽ የሚቻለው። እና ተራዘመ የሚባለው ፕሮጀክቱ ባህሪው እንደዛ ነው። ከህዝብ ገንዘብ ሰብስቦ ወደ ስራ ለማዋል ያው ትናንሽ ጠብታዎችን ወደ ትልቅ ወንዝነት እንደመቀየር እንደማለት ነው እና ያንን ሂደት ፈጅቷል። ከዚህ በኋላ ያለው ሁሉ ነገሮች እንደጠበቅነው ከሄዱ ሁለቱም ፕሮጀክቶች በአንድ አመት ተኩል ተግባራዊ ይሆናሉ የሚል ሙሉ እምነት አለን። ሲሚንቶም ቢራ አበሻ ኮንስትራክሽን already ስራ ጀምሯል። እንደውም በዘንድሮ አመት ትርፍ ራሱ declare ማድረግ የሚችል ነው። ቀላል ነው። ብዙ ካፒታል አይጠይቅም። ፕሮጀክቱን ለመተግበር ብዙ ጊዜ የሚፈጅ አይደለም። በቃ መሬት ካለ፣ የሰው ኃይሉ ካለ፣ ገንዘቡ ካለ፣ እንዲሁም በኢትዮጵያ እኮ ሪል ስቴት ከገዢዎች ገንዘብ ተሰብስቦ ነው የሚሰራው እና እምነቱና ኃላፊነቱ ብቻ ነው የሚጠይቀውና ጥሩ ኃላፊነት የሚሰማው አደረጃጀት ወይም የድርጅቱን ራዕይ የሚፈጽም የሰው ኃይል አለን። የህዝብን አደራም ኃላፊነት የሚቀበል ማንነትም አለን። ስለዚህ ሰዎች የከፈሉበትን ገንዘብ ቤታቸውን ሰርተን በወቅቱ ለማስረከብ እየተሯሯጥን ነው፣ እንችላለን የሚል ግምት አለን። ግን ሴክተሩ ብዙ stakeholder ስላሉት አድካሚም ነው። ነገሮች እንደጠበቁ ብዙ ጊዜ አይሄድም። በተለይ efficiency part ግን controllable የሆነው inside staff ውስጥ ያለውን ማሻሻል ይጠይቃል። እሱ ከተሻሻለ እና ገንዘቡ ካለ ጥሩ ውጤት ማምጣት የሚቻልበት ዘርፍ ሆኖ ነው እኛ ያየነው።
ቅድም ስትናገር ነበር process ኡ የራሱን የሆነ ጊዜ ይወስዳል ስትላለ፣ ከባንክ ጋር ያላችሁ እንዴት ነው? አክሲዮን ሰብስባችሁ ወደ ባንክ ሄዳችሁ የምትበደሩት አለ። 30% ነው down payment የሚያስፈልገው፣ 70% ኡን ከባንክ መበደር አለባችሁ እና የእሱ process ራሱን የሚወስድ ጊዜ ነው እና ምን ያህል ጊዜ ይወስዳል? አሁን ለአንድ አክሲዮን ማህበር ከባንክ ተበድረህ ብር አጠቃላይ አሟልተህ ወደ ስራ ላይ መግባት፣ ምክንያቱም ቅድም ያልከው ነገር አለ፣ ባለ አክሲዮኑ already ገንዘባችንን ሰጥተናል፣ ገንዘባቸው እጃቸው ላይ ነው ያለው፣ ካርታና ፕላኑ እጃቸው ላይ አለ። ለምን ወደ construction አይገቡም ይባላል። ግን ትልቁ ገንዘብ ያለው ባንክ ጋር ነው። ባንክ በየ phase ኡ ነው የሚለቀው እና እስቲ የእሱን process አጫውተኝ።
አዎ፣ እንግዲህ አሁን ያለው የልማት ፖሊሲው የሚያበረታታ ነው። በተለይ industrialization እና 30% ካለው እና feasible ከሆነ ፕሮጀክቱ ወይም bankable ከሆነ 70% ያበድራሉ። ያ process ከ3 ወር በላይ የሚፈጅ አይደለም ባንክ ጋር ያለው። እንዲሁም PPR ኣቸው ሁሉ ነገር document ከተሟላ በ38 ወር በ38 ቀን የሚል ነገር ያለ ይመስለኛል። እና ግን አመልካቹ የሚጠበቅበትን document ለማሟላት ያው የሚፈጀው ጊዜ አለ እና በአጠቃላይ 3 ወር ውስጥ ማለቅ ይችላል። ግን 70% ትልቁ part ያው ከመንግስት ነው የሚገኘው ወይም ከመንግስት ባንኮች ነው። ትላልቅ ፕሮጀክቶችን የግል ባንኮች ማበደር ወይም አይችሏቸውም። የእነሱም የራሳቸው የሆነ የ liquidity ወይም ደግሞ የአቅም issue ይኖርባቸዋል። ግን 30% መጀመሪያ shareholder ኡ አሟልቷል ወይ፣ የፈረመውን ከፍሏል ወይ፣ ያንያ ነገሮች ባልሆኑበት ዘገየ ምናምን የሚባለው ነገር yes እኛ መጀመሪያ ስናቅድ ያስቀመጥነው ራዕይ ነበረ፣ ግን ከኛ ቁጥጥር ውጭ የሆኑ ነገሮች ይመጣሉ። ስለዚህ ለዛ ደግሞ plan B ብሎ መንቀሳቀስን ይጠይቃል እና እንደውም ትልቁ እኮ ባለድርሻ አሁን አበዳሪው አካል ነው፣ 70% ትልቁን part ያለው ማለት ነው። እና 30% ማሟላቱ ነው ከባዱና ጊዜውን የሚፈጀው side። በእኛ ፕሮጀክቶች ባለአክሲዮኖቻችን ጥሩ ናቸው፣ ተባባሪ ናቸው፣ የሚቻለውን ያህል ተጉዟል። ቢሆንም still እጥረቱ አለ እና የጎደለውን እንደውም ከውጭ ኢንቨስተሮች ለመሙላት የሞከርንበት ሁኔታ ነው ያለው። ምክንያቱም ሁሌ ጎሏል እያልን ሁሌ አክሲዮን ሽያጭ ላይ መኖሩንም አልፈለግም። ቶሎ ፕሮጀክቱ ተግባራዊ መሆን አለበት እና major share ኡን እኛ ይዘን ኢትዮጵያውያን ሌላውን የውጭ ኢንቨስተሮች ቢገቡበት አንደኛ foreign direct investment ንም ያበረታታል፣ knowledge እና technology transfer ም ያመጣል እና ግዴታ እኛ ብቻ ብለን ሙጭጭ ብለን ጊዜውን implementation time ኡን ማራዘም አልፈለግንም እና በዛ አቅጣጫ እየሄድን ነው። እና መዘግየት የሚለው ከፕሮጀክቶቹ ባህሪ ጋር ነው። እንደ ሁለቱ ዓመት የተቃጠለው አንዱ ዓመት ብሩ የመሰብሰብ፣ ቀጥሎ ግን የማስመዝገብ እና ቅድመ ፕሮጀክት ስራዎችን የማሟላት ነው። ከዚህ በኋላ ያለው already ኮንትራት ተፈራርመናል። በሁለቱም case የአንደኛው ብድሩ ተፈቅዷል ማለት የሲሚንቶ advance ተከፍሎታል፣ ኮንትራክተሩ site ተረክቧል። እኛም ከኛ በኩል የሚጠበቁ ስራዎችን ጀማምረናል። ቢራውም በአጋጣሚ ያው ከሲሚንቶ የሚማረው ነገር አለ አይደል? ያው የተወሰኑ ሰዎች እዛ ውስጥ ስላለን ያንኑ ተከትሎ ጥሩ እድገት ላይ ነው ያለው። ለቢራውም ቢሆን ብድር አመልክተን እየጠበቅን ነው ያለ ነው። ቅድመ ዝግጅቶቹ በተሻለ ሁኔታ ተሟልተዋል።
ስለዚህ በአጭር ጊዜ
ያው እንግዲህ ሁሉ ነገር ቀንቶ ከሄደ አንድ አመት ተኩል ሁለቱም ፕሮጀክቶች ተግባራዊ ይሆናሉና የእኛ ችግር ደግሞ አለመሆኑን ለማሳየት እየጠቀመን ይሄ አበሻ ኮንስትራክሽን የሚለው የፕሮጀክቶች nature ባይሆን በአንድ አመት አክሲዮን ሸጥን፣ በቃ ሁለተኛው አመት ላይ ተግባራዊ ስራ ውስጥ ገብቷል። እንደውም በቅርብ የባለ አክሲዮኖች እና የፈራሚዎች ስብሰባ ለማካሄድም አቅደናል። የአበሻ ኮንስትራክሽን ጥሩ ፍሬያማ company መመስረትና ጥሩ ስራ ላይ ያለ ነገር መፍጠር ችለናል።
Okay። እንመለሳለን ወደ professional ህይወት። አሁን ደግሞ ወደ ግልህ እንምጣና እስቲ የግል ህይወትን አስታውሰን። ልጆች አሉ፣ እንዴት ነው እንደ እስክንድር አይነት ጠንካራ ጠንካራ የሚሆነው?
አዎ፣ እንግዲህ እኔም ምንድን ነው በወጣትነት እንዲሁም በህፃንነት እድሜ ጀምሮ ከአራተኛ ክፍል ጀምሮ ነው እኔ ጎበዝ ተማሪ መሆን በውስጤ ተቀርጾ ጎበዝ መሆን የጀመርኩት። ሁሌ የደረጃ ተማሪ መሆን የሚለው እንደ ተቀርጾ እንደ ግብ ሁሌ መሄድ የጀመርኩት ከአራተኛ ክፍል ነው። ትዝ ይለኛል። አንዱ ወንድ ልጅ 11 አመት እና የ5 አመት ሴት ልጅ አሉኝ። ሁለቱም ጎበዝ ናቸው። አሁን ሁለቱም ያው rank student አንደኛ የሚወጡ ተማሪዎች ናቸው እና በ IQ ሳይ ይበልጡኛል። አሁን ባሉበት ደረጃ ያው ዘመኑ የቴክኖሎጂም ዘመን ስለሆነ መሰለኝ ወንዱ ጎበዝ ነው፣ ሴቷ ደግሞ የበለጠ ከሱ የምትበልጥበት ነገሮች አሏትና ያው በዚሁ ከቀጠሉ እየተሻሉ ደግሞ ይሆናሉ የሚል ነው።
ያንተን profession እንዲከተሉ ነው የምትፈልገው ወይስ are you free ለሁሉም አይነት?
ራሳቸውን እንዲያገኙና እንዲሆኑ ነው። አሁን information age ነው ያለው እና ሁሉ ነገር access ኡ ስላላቸው የራሳቸውን አቅጣጫ እንዲመርጡ ነው። እና more በትምህርት ደረጃ ያው መጀመሪያ ዲግሪያቸውን ኢትዮጵያ ሰርተው ሁለተኛ ውጭ እንዲማሩ ላግዛቸው እችላለሁ የሚል እቅድ አለኝ። ግን ሀገራቸውን እንዲያገለግሉና ሀገራቸውን እንዲሰሩ ነው የምቀርጸው እንጂ የ profession ምርጫ የራሳቸው ምርጫ እንዲሆን ነው የምገፋፋው ማለት ነው።
Okay። ምን አይነት አባት ነኝ ትላለህ? አሁን ብዙን ጊዜ እኛ ሀገር successful የሆኑ አባቶች፣ አሁን አንተ እንግዲህ በቢዝነሳችን ዓለም ላይ ትልቁ successful ነህ ብዬ ከምናስባቸው ሰዎች ውስጥ አንዱ ነህ እና ልጆች አስተዳደግ ላይ ሲመጣ ቅድም free ነኝ ብለሃል፣ ግን busy ነት አለ ከመጠን ያለፈ፣ እዛ አጠገብ አለመገኘት አለና ምን አይነት አባት ነኝ ትላለህ?
እዛ ላይ ያው እንደሚገባ ጊዜ መስጠት የማልችልበት ሁኔታ ነው ያለው። ጠዋት እወጣለሁ፣ ማታ እገባለሁ። በነበረው በተለይ ያለፉት 3-4 ዓመታት ሂደቶች ከባዶች ነበሩ። ግን በምችለው አቅም ቢያንስ በሳምንት 2 ቀን ጊዜ እሰጣቸዋለሁ። Simple and friendly dad ነኝ ነው የምለው። ያለን relationship friendly ነው ከሁለቱም ጋር እና ኃላፊነት የሚሰማው አባት ነኝ። I care for them። Time ግን ላይ በቂ time አልሰጣቸውም። ያ ደካማ ጎን ነው። ግን ምንድነው ከዛ ጀርባ የማየው እኔ በምሰራው ስራ ሂደት ውስጥ ለብዙ ኢትዮጵያውያን የሚጠቅም ስራ ስለምሰራ ሌሎችም ኢትዮጵያውያን በስጋ ባይወለዱ ምንድን ነው ወገኖቼ ናቸው። ስለዚህ እነሱ sacrifice ቢያደርጉ ምንም አይደል ብዬ አስባለሁ።
ጥሩ ነው። አሁን ወደ profession እንመለስና ብዙ መስሪያ ቤቶች አገልግለሃል በኃላፊነት ደረጃ፣ ብዙዎቹን እንግዲህ አክሲዮኖችን የመሰረትክ በኃላፊነት እየመራን ያለው። ለዛም ነው ሀበሻ ቢራና ሀበሻ ካፒታል አንድ እስከሚመስለን ድረስ ያንተን ፊት ስለምናውቅና ከነዚህ ከሰራሃቸው ስራዎች አንተን ይበልጥ ያስደሰተ ሁልጊዜ ልብክ ውስጥ የቀረው ምንድን ነው?
እኔ በቃ የሰው ፍቅር፣ በተለይ የባለ አክሲዮኖች trust እና ህብረተሰቡ አክሲዮንም ያልገዛው ያለው አመለካከት ያ አንድ ትልቅ ሀብት፣ በገንዘብ የማይገዛ ሀብት ሆኖኛልና የበለጠ እንድሰራ ያደረገኝ ነገር ነው። ግን ከዚህ በኋላ አቅሙም ቢኖረኝ ሌላ አክሲዮኖች ማደራጀት መምራት ውስጥ አልገባም። እነዚህ ግን ራዕያቸውን ጠብቀው ወደፊት እንዲሄዱ የምችለውን ያህል እገዛ አደርጋለሁ እና የመጀመሪያውን ስል የሁለተኛው surprise ያደርገኛል። ከዛ ደግሞ የሶስተኛው፣ በተለይ የሶስተኛው full time ነው አሁን እየሰራሁበት ያለው። More decision maker ም ነኝ ማለት ሀበሻ ኮንስትራክሽን ላይ እና በተቻለ መጠን ነገሮች በምፈልገው ፍጥነት እንዲሄዱ ባለኝ passion ወደፊት እየወሰድኳቸው ነው እና ለዛም ጥሩ ውጤት እያየሁ ነው። እንግዲህ አክሲዮን ማህበር ሲባል የብዙ ሰው ነው። የእነሱ ወኪል ደግሞ 12 ሰዎች አሉ። 12 ሰው ሆኖ ሲሰራ ተግባብቶ understand ተደራርጎ commitment ኡ የየሰው ይለያያል። ያ ሁሉ challenge አለው። ዞሮ ዞሮ እንደገና እንደ nature of project ም ያለው challenge አለና ከመጀመሪያው ሁለተኛው፣ ሶስተኛው ከአንደኛው እየተማርኩ እያሻሻልኩ የሄድኩበት ነገር ስላለ ሁሉንም በወዳቸውም ሶስተኛው ላይ አሁን ሙሉ time ሰጥቼ እየሰራሁ ነው እና ውጤቱንም ቶሎ እያየሁት ያለ ነው። ግን ከሁሉ የሚበልጠው በቃ ህብረተሰብ ውስጥ ለካ የእኛ ጥሩ ህዝብ አለን የምለው ብዙ ሳታረጊ በትንሽ ነገር መልካም ነገር ካየብሽ ህብረተሰቡ ይወድሻል እና ጥሩ ምርጫ ነው የመረጥኩ እንድል ያደረገኝ ነው። More እንድሰራ የሚያደርግ ነው እና ትንሽ የምጠይቀው ያው የእኛን በተለይ ባለአክሲዮኖች ትንሽ ብቻ ታገሱን ከዚህ በኋላ።
አሁን አንስተኸዋል አንተም በዚህ አጋጣሚ በህብረተሰቡ ዘንድ ከፍተኛ ተቀባይነትና ተአማኒነት አለ። አቶ እስክንድር ደስታ አለበት ከተባለ እኔ ራሴ ምስክር መሆን እችላለሁ። አብዛኞቻችን confidence ይኖረናል ገብተን አንድ ነገር ለመግዛት። ሚስጥሩ ግን ምንድን ነው ሲባል ማንም ሰው ምንም የሚያውቀው ነገር የለም። እኔም እነዚህ አንተን እንግዳ ለማድረግ ሳስብ የተለያዩ ሰዎችን አነጋግሬ ነበረ እና አቶ እስክንድርን ነው የማቀርበው፣ ሰው እሺ ምናምን ይለዋል። ሰው motivated ይሆናል አንተን ለማየት ለመስማት እና ፍቅራቸው በጣም ትልቅ ነው። ሰዎች ላይ እንደተረዳሁት ተአማኒነቱና ተቀባይነቱም በጣም ትልቅ ነውና ምን አድርጌያለሁ ትላለህ አንተ ይሄንን ፍቅር ለማግኘት፣ ይሄንን ተአማኒነት ለማግኘት?
አደረግኩ የሚለው ነገር አይመጥነውም። ከህብረተሰቡ ዘንድ ያለው response ግን ኃላፊነት ይሰማኛል። ወደ እነዚህ ስራዎች ከመግባቴ በፊት ብዙ የዓለም ሀገሮችን ጎብኝቻለሁ። በአንድ ወቅት እንደውም አሜሪካን ሀገር የመኖር መጠነኛ ፍላጎት አድሮብኝ እሱንም አንድ ዘጠኝ state ኦች ዙሪያ አይቻለሁ እና በኋላ ላይ ግን ያዳበርኩት ወይ በውስጤ የመጣው ነገር I belong in my homeland እና I have to do something for my own nation የሚል ነገር ራዕዩ ስለነበረኝ በቃ በታማኝነት መስራት እና በቅንነት መስራት የሚለውን ብቻ ነው። ስራ አልንቅም። ሌላው በተለይ የእኛ የምንሰራቸው ስራዎች የህዝብ ኃላፊነቶች ናቸው። የህዝብ ገንዘብ ነው። ያንን ነገር ጫፍ እንዲደርስ ሁሌ መትጋትን ይጠይቃል። ፍጥነታችን ራሱ በቀነሰ ቁጥር ከጀርባችን የሚመጣ ያልጠበቅነው የኢኮኖሚ force ኡ አለ፣ environment factor ኡ አለ እና በፍጥነት መጓዝን ይጠይቃል እና በአብዛኛው commitment ኡ ነው፣ ለስራው ያለው commitment፣ ኃላፊነት የመስራትና ሌላው የኛ ስንቀርጽ ፕሮጀክቶችን ከመንግስት የልማት አቅጣጫ ጋር፣ ከሀገሪቱ የኢኮኖሚ ደረጃ እና ወደፊትስ ምንድን ነው ሊሆን የሚችለው የሚለውን ቀድመን በማየት ነው የምንቀርጻቸው። እና እነዚህ ነገሮች ከመንግስት የልማት አቅጣጫ ጋር መሄዱ plus professionals የምንይዛቸው ስራዎቹን የሚያውቁ መሆናቸው እና ተከባብሮ understand ተደራርጎ የመስራት ባህል በመፍጠራችን ያንን ከማየት ህብረተሰቡ እንግዲህ acceptance ኡን እየሰጠን ያለ ይመስላል። ግን ተግባራዊ አድርገን ደግሞ ስናሳያቸው የዛን ጊዜ እንመራረቃለን።
የስፖንሰሮቻችንን መልእክት ከተመለከትን በኋላ ተመልሰን እንገናኛለን።